أمن هو قانت آناء الليل ساجدا وقائما يحذر الآخرة.
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله، ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها، والله خبير بما تعملون.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. ከመላው ዓለም የምትገኙ ሙስሊም ወንድም እህቶች እንዲሁም እናቶች፣ አባቶች አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ኢንሻአላህ ወደ መልካም ስራ ልናመላክታችሁ እንወዳለን። እርሱም ምንድነው? በሀርቡ ከተማ የሚገኙ ሰለፍዮች፣ ሰለፍይ እህት ወንድሞች ያለባቸውን ችግርና የሙስሊሞችን እርዳታ እንደሚፈልጉ ልናመላክታችሁ እንወዳለን። እንደሚታወቀው ሀርቡ ከተማ በአማራ ክልል በደቡብ ወሎ ዞን በቃሉ ወረዳ በኮምቦልቻና ከሚሴ መካከል የምትገኝ አነስተኛ ከተማ ነች። በዚች ከተማ ውስጥ ሰለፍዮች በሰፊው ይንቀሳቀሳሉ። ስለዚህ ሰለፍዮች ሆኖም የሚንቀሳቀሱት የራሳቸው መስጊድና መድረሳ ኖሯቸው ሳይሆን በጉልበታቸው እየሰሩ ቤት ክራይ ተከራይተው ያንን የቤት ክራይ ለመክፈል በጉልበት ስራ እየሰሩ ነው የሚሳተፉት ማለት ነው።
صبية حرزا له من عين أو جنية لرجاء نفع أو لدفع بلية، الله ينفعني ويدفع ما بي. وزيادة في الدين من متشبث بعبادة معلولة متعبث لم يستند فيها بقول محدث.
ይህን ችግር ለመቅረፍ እንደሚታወቀው በቻናል የመስጊድ ግንባታ ለማካሄድ በቻናል ተለቋል። የምታውቁም ታውቃላችሁ፣ የማታውቁም ደግሞ ይህንን ወደፊት አውቃችሁ የቻላችሁትን ትብብር እንድታደርጉልን ስንል በአላህ ስብሓነሁ ወተዓላ ስም እንጠይቃለን። እና ኢንሻአላህ እያንዳንዱ ይህን የቅርአት ቦታ በቪዲዮ ለመቅረጽ እንሞክራለን። ይህ የምታዩት ማለት ነው የሀርቡ ሰለፊዮች የተከራዩበት ቦታ ይህን ይመስላል። ይሄ ነው። በአጠቃላይ ቤቱ ሶስት class ነው። ሶስት class ነው። በጣም የቦታ ጥበት አለ። ከዛም አንጻር ይሄው ሴቶች አሁን እየቀረጽን ያለ ነው ቢያንስ 3 ሰዓት 4 ሰዓት አካባቢ ነው። እና አሁን ሴቶች ቀርተው በሙሉ ወጥተዋል ማለት ነው። ጧት ከፈጅር በኋላ በዚህ አይነት መልኩ ነው እንደዚህ በመጋረጃ ለሴቶች ተጋርዶ ከመጋረጃዎች ለወንዶች ከመጋረጃ ግቢ ለሴቶች አድርገን በዚህ አይነት መልኩ ይካሄዳል ቅርአቱ ማለት ነው። እና የቦታ ጥበት አለ፣ ከፋፍለን ነው የምናቀረው ከቦታ ጥበት አንጻር ማለት ነው። እና አሁን ደግሞ ቀጣይ ከአሱር በኋላ በዚሁ መልኩ ይሄ የምታዩት መጋረጃ መግሪብ ላይ ይፈታል ማለት ነው። ጠዋት ከፈጅር በኋላ በዚህ አይነት መልኩ ይቀጥላል። ከአሱር በኋላም በዚህ ሁኔታ ይቀጥላል። በስተጀርባ ከመጋረጃ በስተጀርባ አለ እንደዚሁ የወንዶች ማለት ነው። የሴቶች በዚሁ መልኩ ይቀጥላል። ማታ ደግሞ ከመግሪብ በኋላ ወንዶች ብቻ ስለሆኑ የሚቀሩት እዚህ ቦታ ላይ የተለያዩ ኪታቦች ይሰጣሉ። የዓቂዳ ኪታቦች፣ የሉጋ ኪታቦች ይሰጣሉ በየቦታው ማለት ነው። ስለዚህ በጣም የቦታ ጥበት አለ። ይሄ የምታዩት ነው። ይሄ የሴቶች የቅርአት ቦታ ነው። የሴቶች የቅርአት ቦታ ነው። ማታ ደግሞ ወንዶች የሚቀሩበት ቦታ ነው ማለት ነው።
እና ሰለፊዮች እዚህ ሀርቡ ላይ የሚንቀሳቀሱ ሰለፊዮች በአብዛኛው ወጣቶች እንደመሆናቸው የራሳቸው የሆነ የሚንቀሳቀሱበት የኢኮኖሚ እጥረት አለባቸው ማለት ነው በአጠቃላይ። እና ይሄ የምታዩት ቁርአን ነው፣ መደርደሪያ ነው። ቁርአኖች በዚህ አይነት መልኩ ይታያሉ። እንደዚህ አልቀው ቁርአኖች እና ብዙ ተማሪዎች ናቸው እዚህ ቦታ ላይ የሚቀሩት። ይሄ የምታዩት ቁርአን ቢያንስ ወደ 2 ዓመት ገደማ እየሆነ ነው እዚህ ከጀመርን እዚህ ቦታ ላይ ማለት ነው። ቁርአኑ ይሄ የምታዩት ቁርአኑ ያለቀ ቁርአን ነው የዚህ የተቆጠረው ይሄ ማለት ነው። ይሄ የሚታየው እና የቁርአንም እጥረት አለ እንደዚሁ። እና ኢንሻአላህ የቻላችሁ የቁርአንም እርዳታ እንደዚሁ ብታደርጉ ለእናንተ ኢንሻአላህ ሰደቀተል ጃሪያ ይሆንላችኋል ማለት ነው። ይሄ የምታዩት ቦታ ደግሞ ከመጋረጃ ውስጥ አሁን እየቀረጽን ያለ ነው። ኡስታዞች በተለያየ ቦታ ሆነው ሴቶችን የሚያቀሩበት ቦታ ነው ማለት ነው። ይሄ የምትከታተሉት ከመጋረጃ ግቢ ናቸው ሴቶች፣ ወንዶች ደግሞ ከመጋረጃ ውጭ ሆነው ኡስታዞች የሚያቀሩበት ቦታ ነው ማለት ነው። ይህ ደግሞ አሁን የምታዩት ከቤቱ ውጭ ከተከራየነው ውጭ በጎን በኩል በሸራ ሸራ በሸራ አድርገን ከላይም ጣራውን በሸራ ጎኑንም እንደዚሁ በሸራ ተደርጎና ከአንድ በኩል እንደዚሁ አጥር የቆርቆሮ አጥር ስለነበረው አጥሩን አስጠግተን ነበር የሰራነው። ይህ ቦታ አሁን ክረምት እንደመሆኑ መጠን በንፋስና በተለያየ በዝናብ ተበጣጥሶ በፀሐይ እንደዚሁ ተበጣጥሶ ይታያል። ይሄ የምታዩት ቦታ ማለት ነው። ክረምት ስለሆነ አሁን እዚህ ቦታ ላይ ማቅራት አልቻልንም። በጣም የቦታ ጥበት አለ። እኛ ዞሮ አሁን የምንፈልገው ኢንሻአላህ ወንድሞች እህቶች፣ ከእናንተ ከሙስሊም ወንድም እህቶቻችን የምንፈልገው ነገር ምንድነው? የራሳችን የምንለው መስጂድ እንዲኖረን ዘንዳ የማሰባሰቢያ ፕሮግራም ያው በተለያዩ ቻናሎች ተለቀዋል። ስለዚህ ከእናንተ የምንፈልገው የቻላችሁትን ያክል ትብብር ታደርጉልን ዘንድ ነው። አሁንም ደጋግመን የምንነግራችሁ ማለት ነው። ያልቻላችሁ በዱዓ እንዲሁም ለሌሎች share በማድረግ ለሌሎች እንዲደርስ፣ የቻላችሁ ደግሞ የቻላችሁትን ያክል እርዳታ ቁርአንም ይሁን የቁርአን እጥረት አለ እንዳሳየናችሁ፣ በገንዘብም ደግሞ ለመስጊዱ የቻላችሁትን ያክል። ይኸው እንደሚታወቀው ቻናሉ ከተከፈተ ቢያንስ ወደ 2 ወር እየተጠጋው ነው። ወደ 2 ወር እየተጠጋው እንደመሆኑ መጠን ግን የሚገባውን ነገር እየተሰበሰበ አይደለም ያለው። ቢያንስ 150 ሺህ ብር ያልሞላ ነው አሁን እያሰባሰብን ያለ ነው ራሱ። እና እህት ወንድሞች የቻላችሁትን እርዳታ አድርጉልን ነው የምንለው። በያላችሁበት የአላህ ሰላም በእናንተ ላይ ይስፈን ይላሉ የሐርቡ ሰለፊ ወንድም እህቶቻችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
فعسى الإله يجود باللطف الخفي ويعيذنا بجنابه البر الوفي من شر جهم